አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንደምን አላችሁ? ውድ የቅድስት ዩቱብ ተመልካቾች ሁሉ ሰላም፣ ሁሉ መልካም። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንደምታዩት ማለት ነው ታናሹ ልጄ ኳስ እየሰለጠነ ነው ማለት ነው።
አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
የመጣሁበት ዋናው ዓላማ እንግዲህ ዛሬ ልጆችን እንዴት አድርገን weekend ወይም ደግሞ ቤት ውስጥ በሚውሉ ጊዜ እንዴት አብረናቸው እንውላለን፣ እንዴ እስኪ አዋዋላቸውን ማሳያችሁ፣ አብራችሁን ቆዩ።
አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ውድ ጓደኞቼ እንግዲህ የማሳያችሁ እስከ ምሳ ሰዓት ባለው ነው። እንግዲህ ልጆችን እንዴት አድርገን እንደምናውላቸው ማለት ነው።
አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
እንግዲህ subscribe ማድረግ እንዳትረሱ። እንደምታዩት እንግዲህ የቅድስት ዩቱብ ስታዩ የተለያዩ ነገሮች ታገኛላችሁ ማለት ነው። እስኪ አሁን ጠዋት ላይ ነው እንግዲህ ወጠናል። እሁድ ነው ዛሬ፣ ሚካኤል ነው። እንኳን አደረሳችሁ እያልን ማለት ነው። እንግዲህ ያው ኮቪድ ነው፣ የ lockdown ነው፣ የትም ቦታ መሄድ አይቻልም። እስኪ ታናሽ ልጅ ምን ያደርጋል? Bye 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 bye፣ ጎል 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 አትልም። ተመልከቱት እስቲ። ልጆች ካሳያችኋቸውና ልጆች በቃ አለ አይደለ መልካም ነገር ሲያዩ እንዴት እንደሚቀስሙ፣ እንዴት ትልቅ ደረጃ እንደሚደርሱ እኔ እንጃ። በጣም ይሄ ልጅ እንግዲህ የምታዩት ገና 3 ዓመት ያልሞላው ልጅ ነው። ግን ይሄ አሰልጣኝ ነው። ከጎናቸው እንደምታዩት ኳስ የሚጫወቱ ልጆች አሉ። የእነሱ አሰልጣኝ ነው ጠርቶት ማለት ነው። ከእነሱ ጋር ሄዶ በሚቀላቀልበት ጊዜ እዚ ጋር መጥቶ ልጁን እያጫወተው ነው ማለት ነው። እንዴት በቃ በየቀኑ እንደዚህ እሁድ እሁድ ላይ እንደዚህ አብሮት ያጫውተዋል። የመጨረሻ ይወደዋል እና በቃ ገርሞኝ ነው ማርያምን ቪዲዮ የቀረጽኩት ማለት ነው። ልጆች ምን አይነት ጠንካራ እንደሆኑ ካሳዩቸው እንዴት እንደሚይዙ ተመልከቱ። አብሮ ሲሮጥ ልጆች ካስደሰታችኋቸው በጣም ይደሰታሉ። በተለይ ቤት በሚውሉበት ጊዜ ከኛ ብዙ ነገር ይቀስማሉ፣ ከኛ ብዙ ነገር ይፈልጋሉ። ይዘናቸው እንድንወጣ ዘና እንዲሉ ምናምን ይፈልጋሉ። እና ያው ልጅ ያላችሁ ልጆች እንደዚህ አይነት ነገር ላይ ይዛችሁ ሄዳችሁ ፏ እንድታደርጓቸው በማለት እንግዲህ ከልጅ ጋር አብራችሁ ቆይታ አድርጎ። ይስሐቅ ይባላል ስሙ ማለት ነው። አንድ ቀን አይታችሁታል ሲጫወት፣ በጣም ጎበዝ ልጅ ነው። የሚገርማችሁ ነገር ይሄኛው ለኳስ፣ ዳዊት ደግሞ ለማጥናት። ዳዊት በጣም ጎበዝ ነው ለጥናት ማለት ነው። እንግዲህ ገና 4 ዓመት አልሞላውም ዳዊትዬ። በጣም በእንግሊዝኛ ABCD እስከ መጨረሻው ድረስ ቁጥር ምናምን በቃ አንዳንድ ነገሮችን በጣም ችሏል። ጎበዝ የሆነ ዱርዬ። እሱ ብዙም ኳስ ላይ ብዙም ፍቅር የለውም። ኳስ ላይ ፍቅር ያላት ይቺ ነች። በጣም የመጨረሻ ነው። ያው የኋላ ኋላ ኳስ ተጫዋች እንደምትሆን ተስፋ አለኝ ማለት ነው። በተረፈ እንዴት ናችሁ? እንደምን ዋላችሁ? ዛሬ live የምገባበት ቀን ነበር፣ ግን ዛሬ ከልጆች ጋር ስለሆንኩኝ እንደዚህ በቪዲዮ ጠር ባለ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንደዚህ እንደዚህ አንዳንድ ነገሮችን ልጆች ይዤ እመጣለሁ። እስኪ ምግብም ከመጨረሻ ላይ ምሳቸውን እሰራለሁኝ። ምሳ እንደዚህ ቤት ውጭ በመውል ጊዜ በማያደርሰኝ ጊዜ ተሎ ቀልጠፍ ያለ ጥሩ ምሳ ለመስራት አሳያችኋለሁ። አሪፍ ምሳ ነው። ተመልከቱ እንዴት እንደሚጫወቱ። ሰውየው ያረገውን ለማድረግ የማይጥረው ነገር የለም። ያው አቅም የለውም እንጂ ሰውየው ያረገውን ነገር ለማድረግ እንግዲህ እንደነገርኳችሁ ይሄ ሰውየው አሰልጣኝ ነው። የልጆች ከጎን አሉ ኳስ የሚጫወቱ የእነሱ አሰልጣኝ ነው። ግን በቃ የመጨረሻ የሚወደው የምነግራችሁ ነገር የመጨረሻ ማለት እነዚህ ልጆች ቅዳሜና እሑድ እዚህ ጋር ምንጊዜም እንትን ይላሉ፣ ይጫወታሉ። ሰውነታቸውን ሲያፍታቱ እሱን ይዟቸው መጥቶ የሚያሰራቸውና ከጎን ደግሞ ይስሐቅ ትመጣና ናጫውተኝ ትለዋለች። አሁን ደግሞ አባቱን እንግዲህ ከአባቱ ጋር ነው፣ አባቱን ይዞ መጥቶ አብረን እንጫወት እያለ እንደምታዩት ማለት ነው ሶስት ሆነው እየተጫወቱ ነው። ከጎን ከአጥር ጀርባ ሌላ ሌላ የሚጫወቱ ልጆችም አሉ። የመጨረሻ ብቻ ደስ ይላል። ከልጆች ጋር ወጣችሁ ልጆች የሚያደርጉትን ነገር ምናምን ስታዩ የመጨረሻ ነው የሚያስደስተውና በቃ ደስ ስላለኝ ነው እያስተላለፍ ያለሁት ማለት ነው። መልካም እሁድ ለማለት ነው። ዛሬ live አልገባም፣ ግን እንደዚህ መልካም እሁድ ልበላችሁ ብዬ ከልጄ ጋር መጥቼላችኋለሁ ማለት ነው። መልካም ዕለተ ሰንበት። ዛሬ ሚካኤል ነው። መልካም እንኳን አደረሳችሁ ለወሩ ለሚካኤል በዓል ማለት ነው።
ተመልከት፣ ለአባቴ ስጠው፣ ለአባት አባቴ ጋር እንጫወት እያለ ነው እያስገድደ። አሁን ሰውየው ሄደዋል፣ ከአባቱ ጋር እየተዝናና ነው ማለት ነው። ደክሞታል። በቃ ቤት ውስጥ ሲመለስ ተመልከቱ፣ ኳስ ይዞ ነው እየተመለሰ ያለ። ኳሱም በራሱ ይዞ ነው እየተመለሰ ያለ። እንግዲህ ያው መልካም እሁድ እያላችሁ ነው።
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
አሁን ደግሞ ወደ ምሳ ስራ። ምሳ እንደምታዩት ትንሽዬ ቅቤና ሁለት ራስ ነጭ ሽንኩርት አድርጌያለሁ። እነሱ ሞቅ ሲሉ የተፈጨ ቲማቲም ነው ያደረግኩኝ። ለልጆች ምሳ ነው እየሰራ ያለሁት። ትንሽ ቅቤ ያደረግኩኝ፣ ቅቤው ሞቅ ሲል ነጭ ሽንኩርት ሁለት የተላጠ ሳይከተፍ ማለት ነው ያደረግኩና ከዛ የተፈጨ ቲማቲም አድርጌ እየሰራሁ ነው ማለት ነው። ቀላል ምሳ ነው የማዘጋጅላቸው፣ እንድትከታተሉ እፈልጋለሁ። ሩዝ ነው የማዘጋጅላቸው። የሩዝ ውሃ እየፈላ ነው። ትንሽ ጨው አደረግኩኝ። ከዛ ሩዙን ለክቼ አደርጋለሁ ማለት ነው። በጣም ቀላል ነው። እንደምታዩት ስጎ ትንሽ በሰል ሲል ከቅቤውና ከነጭ ሽንኩርቱ ጋር ቲማቲሙ የተፈጨው ቲማቲም በሰል ሲል ትንሽ ውሃ ጣል አደረግኩበት። እንግዲህ ይሄ እንዲበስል ፈቅድለታለሁ ማለት ነው። ብዙም ልጆች ቅመማ ቅመም ስለማይበሉ ቅመማ ቅመም አልጠቀምም። አሪፍ ምሳ ነው የሚገርማችሁ ማለት ነው። በጣም ቆንጆ ምሳ ነው። ተከታተሉ፣ ትወዱታላችሁ። በምትቸኩሉ ጊዜ ቶሎ የሚደርስ ነገር ስለሆነ ለልጆች በጣም አሪፍ ነው ብዬ ስላሰብኩ እያስተላለፍኩላችሁ ነው ማለት ነው። እንደምታዩት እየበሰለ ነው። ቆንጆ ስጎ ነው የሚወጣው። ነጭ ሽንኩርቱን አላዋጣውም፣ መጨረሻ ላይ ነው የማዋጣው። አሁን ውሃው ፈልቷል። የምጨምረው ሩዝ ይሄን ይመስላል። የልጆች ሩዝ ነው። ሩዝ ይሄው እንደምታዩኝ ለክቼ እያደረግኩ ነው ማለት ነው። ለሁለት ልጆች ስለሆነ ሩዝ በነገራችን ላይ በምናበስልበት ጊዜ በራሱ ጊዜ ብዙ ይሆናል እና ለክቼ በትንሿ ቢኬሪ አንድ ቢኬሪ አድርጌ ሳህን ላይ አድርጌ ነው የጨመርኩት ማለት ነው። ስጎዬም ከጎን እንደዚያው እየበሰለ ነው። በጣም አሪፍ ምሳ ነው፣ ይወዱታል። መጨረሻ ላይም ደግሞ እንቁላል ቂጣ ጋግርላችኋለሁ። እሱንም አብራችሁ እንድትከታተሉኝ እፈልጋለሁ። ይሄው ስጎዬ እንደዚህ እየበሰለን አሁን ትንሽ ጨው አደርግበታለሁ። እንደነገርኳችሁ ቅመማ ቅመም እኔ አልጨምርበትም፣ ቅመም አልጨምርበትም። የጨመርኩበት ቅቤ እና ነጭ ሽንኩርት፣ ነጭ ሽንኩርቱም ሳልከትፍ ነው ያደረኩበት፣ ምክንያቱም በኋላ እንዲያወጣው ማለት ነው። በኋላ ላይ ግን የምጨምርበት ክሬም አለ፣ እሱን ታውኛላችሁ። Wow ስጎ ነው የሚሆነው።
Wow wow wow
እንደምታዩት ማለት ነው። Wow ቆንጆ ሆኖ በስሏል። እሳቱን ቀነስ አድርጌ ነው ያበሰልኩት ያለሁት ማለት ነው። ምክንያቱም እሳቱን እንትን በሚልበት ጊዜ ቃናው መጥፎ ይሆናል እና በደንብ ብስል እንዲል ብዛትም ስለሌለው ትንሽ ስጎ ስለሆነ እሳቱን ቅንስ አድርጌ ነው እያበሰልኩት ያለሁት። እንደምታዩት ቆንጆ አድርጎ በስሏል። ውሃውንም መጦ አሪፍ ሆኗል። አዎ በቂ ነው። ቆንጆ አድርጎ በስሏል። ለሁለት ህፃን ልጆችም ስለሆነ አሁን ይሄን ክሬም ነው የምጨምረው። ይሄን ክሬም የምጨምረው ግን መጀመሪያ ሩዜ ከበሰለ በኋላ ሩዜን አንጠፍጥፌ እዚህ ጋር ጨምርና እሳቱን አጥፍቼ ነው የምጨምረው ይሄን ክሬም ማለት ነው። አብሬ አልጠብሰውም፣ እሳቱ ጋር አላረገውም። አሳያችኋለሁ እንዴት እንደማደርግ ተከታተሉኝ። አሁን ሩዜ በስሏል። ቅድሚያ ሩዜን አንጠፈጥፋለሁ። ሩዜን አንጠፍጥፌ ስጎዬ ላይ ከጨመርኩ በኋላ አሁን እሳቱን አጥፍቼዋለሁኝ። ሩዜን በደንብ አላበሰልኩትም፣ ምክንያቱም እዚህ በልባቦቱ አብሮ ማለት ነው ቢያንስ ለ8 ደቂቃ ምናምን አብሬ ግጥም አድርጌ ስለማቆየው አብሮ ይበስላል እና ምድጃውም ትኩስ ስለሆነ ከምድጃው ላይ አላወርደውም። ስለዚህ በደንብ አልበሰለም ማለት ነው። ሩዙ እዚህ ጋ አብሮ ይበስላል። አሁን እንደዚህ ካረኩት በኋላ ያሳየኋችሁን ክሬም ነው የምጨምረው ማለት ነው። ክሬሙንም አብሬ ጨምሬ ለ8 ወይም ለ5 ደቂቃ ያህል ግጥም አድርጌ እዛው እጋመ ምድጃው ላይ እተወዋለሁ ማለት ነው። እሳቱን አጥፍቼዋለሁ። በጣም ቆንጆና የሚጣፍጥ ምሳ ለልጆች የሚገርማችሁ ነገር በጣም አሪፍ ነው። አሁን ነጭ ሽንኩርቴን እዚህ ጋር ስደርስ ጨርሻለሁ። ወደ ገበታ ሄደናል። ነጭ ሽንኩርቴን አሁን አወጣለሁ ማለት ነው። አሁን ወደ ማዕድ ወደ ገበታ እያደረግኩ ነኝ። በጣም አሪፍ ነው። የሚገርማችሁ ነገር ለልጆች በጣም ይጣፍጣቸዋል፣ ቅቤም ስላለው ማለት ነው። ልጆች እንደዚህ ሲጫወቱ አርፍደው መጠው እንደዚህ ቆንጆ ምሳ ሲበሉ ደስ ይላቸዋል። በተለይ ደግሞ እንደዚህ ልጆች ቀይ እንትን ነገር የሆነ ስጎ ያለው ሩዝ ነገር ወይም ደግሞ ስጎ ያለው ነገር እጅግ በጣም ያስደስታቸዋል። በተለይ የኔ ልጆች ለነገሩ በጣም ላዛኛ ይወዳሉ። ግን ዛሬ ውጭ ቆይተን ስለመጣን ላዛኛ ብዙ እንትን አለው፣ ውጣ ወረድ አለው ለመስራት፣ እንደዚህ በአጭር time ስለማይደርስ ለዛ ይሄን አዘጋጀሁላቸው ማለት ነው። አሁን እንግዲህ ወደ ቀጣይ ሌላ ምግባቸው ሄዳለሁ። እንቁላል ቂጣ አጋግራላችኋለሁ። እንቁላል ቂጣ የሚገርማችሁ ነገር በጣም እሳት ሲመታው ጥሩ አይደለም ይባላል። ግን የኔ ልጆች በጣም ቃ ያለ እንቁላል ቂጣ ነው የሚበሉ፣ በደንብ የበሰለ እና በደንብ አብስዬ ነው የምሰራላቸው። እንደምታዩት ሁለት እንቁላል በቂያቸው ነው ለሁለቶች። ትንሽዬ ጨው አረግና እመተዋለሁኝ። እንደዚህ ከመታወት በኋላ መጥበሻዬ ላይ ትንሽዬ ዘይት አድርጌ ጋም ካለ በኋላ እንደዚህ ጨምረዋለሁ ማለት ነው። ከዛ እገጥመዋለሁ። ምንም አልነካካውም፣ እገጥመዋለሁኝ። ከዛ ከተወሰነ ደቂቃ በኋላ ለመገልበጥ እንትን እላለሁ ማለት ነው። እንደነገርኳችሁ የኔ ልጆች የእንቁላል ቂጣ በደንብ ታልበሰለ አይበሉም። ስለዚህ በደንብ አብስዬ ነው የማበላቸው ማለት ነው።
ብትችሉ።
ባትችሉ በደንብ ባይበስል አሪፍ ነው ብዬ አስባለሁ። ይመከራል። አሁን እንግዲህ ወደ ሳህን አምጥቻለሁ። እንግዲህ ሁለተኛ ምግባቸውን ይሄ ይበላሉ። ከዛ መጨረሻ ላይ ጣፋጭ ከበሉ በኋላ ወደ
ያልኩኝ አኩኩሉ አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።
ውድና የተከበራችሁ ጓደኞቼ ሰላም ሆኑልኝ። በሌላ